ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። ከአርማቲዩብ ለሰዓቱ የደረሱንን መረጃዎች ማቅረብ ጀምረናል። በዛሬው መረጃችን ውስጥ ከተካተቱ ጉዳዮች መካከል የሚከተሉት ዋና ዋናዎቹ ናቸው። ከቀናት በፊት ቢቢሲ ላይ ቀርበው ስለ ድርድር የተናገሩትን ዶክተር ደብረ ጽዮንን አስመልክቶ መንግስት ምላሽ ሰጥቷል። በዚህ ዙሪያ ጥያቄ የቀረበላቸው የመንግስት ኮሚኒኬሽን ጉዳዮች ሚኒስትሩ ምን አሉ የሚለውን ዝርዝር ይዘንበታል። ራያ አላማጣ ጭንቁ በርትቷል። ህወሓት የመንግስት ወታደሮች አንዳንድ ቦታዎችን መልቀቃቸውን ተከትሎ በተቆጣጠራቸው የራያ አካባቢዎች እየሆነ ያለው ከባድ ነው። አንዲት ግለሰብ በስፍራው ያለውን ነገር የሚያስረዳ ጽሑፍ አጋርታለች። የመረጃችን አካል አድርገነዋል። ኢትዮጵያ በበርካታ ኢኮኖሚያዊና ፖለቲካዊ ጉዳዮች የተነሳ አይኗን የጣለችበት በርበራ ወደብ ላይ አሜሪካ ያሻትን እንድትሆን ተፈቅዶላታል። የሶማሊላንድ መንግስት ለአሜሪካ ፍላጎቶች አረንጓዴውን መብራት አብርተዋል። ተጨማሪ መረጃ ያዝንበት ሌላው ጉዳያችን ነው። የሩሲያና አሜሪካ ነገርም ከዕለት ወደ ዕለት እየተካረረ ማጣፊያውም እያጠረ የመጣ ይመስላል። በቃላት ከመዛዛትና ከማስፈራራት አልፈው አሁን ስለ ጦር ጄቶች እንቅስቃሴ ማውራት ጀምረዋል። በዚህ ዙሪያ ያለው አዲሱ ነገር ምንድን ነው? ዝርዝር ይዘንበታል። ውድ ቤተሰቦቻችን፣ ከእኛ ጋር ቆይታችሁ መረጃዎቻችንን ትከታተሉ ዘንድ እየጋበዝን አሁን በቀጥታ ወደ ዝርዝር ጉዳዮቹ እናልፋለን። የኢትዮጵያ መንግስት ከህወሓት ጋር አለመነጋገሩን ግልጽ አደረገም። የኮሚኒኬሽን ጉዳዮች አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ናቸው ይህንን የተናገሩት። የመንግስት ኮሚኒኬሽን ሚኒስትሩ ምላሽ የመጣው ባለፈው ቅዳሜ ከቢቢሲ ኒውስ አወር ጋር ቆይታ ያደረጉት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከመንግስት ጋር ቀጥተኛ ያልሆነ ንግግር መጀመራቸውን መግለጻቸውን ተከትሎ ነው። ዶክተር ደብረጽዮን በቃለ ምልልሱ ላይ እንደተናገሩት ንግግሩ እየተካሄደ የሚገኘው በአፍሪካ ህብረት፣ በተባበሩት መንግስታትና በኬንያ አማካኝነት ነው። ሆኖም መንግስት ሰላምን ለሚያመጣ የትኛውም አማራጭ በሩን አይዘጋም ያሉት ዶክተር ለገሰ ቱሉ፣ ነገር ግን መንግስት ከህወሓት ጋር ቁጭ ብሎ አልተነጋገረም፣ በዚህ በኩል እንደ መንግስት የምናውቀው ነገር የለም ሲሉ ተናግረዋል። የህወሓቱ ሊቀመንበር ዶክተር ደብረጽዮን በበኩላቸው ጦርነቱን ለማስቆም ከኢትዮጵያ መንግስት ጋር እየተደረገ ያለው ቀጥተኛ ያልሆነ ዲፕሎማሲያዊ ጥረት ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉ አመላክተው ነበር። የመንግስትና ህወሓትን ንግግር በተመለከተ ባለፈው ሳምንት ከጠቅላይ ሚኒስትር አብይ አህመድ ጋር ለ5 ሰዓታት የዘለቀ ውይይት አድርጓል የተባሉት የአሜሪካን Ethiopian Public Officer ኮሚቴ ሊቀመንበር የሆኑት አቶ መስፍን ተገኑ ጠቅላይ ሚኒስትሩ መንግስት ከህወሓት ጋር ለመነጋገር ዝግጁ መሆኑን ነግረውኛል ማለታቸውም የሚረሳ አይደለም። ሆኖም ይህን መረጃ ተከትሎ ባለፈው ሳምንት መጨረሻ የተጠየቁት የውጭ ጉዳይ ሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲም በተመሳሳይ አስተባብለውት ነበር። ባለፈው ሳምንት ጋብ ብሎ የነበረውና 15 ወራት ያስቆጠረው በመንግስትና በህወሓት መካከል የሚካሄደው ጦርነት ከሰሞኑ ዳግም በአፋር በኩል ማገርሸቱን የሚወጡ መረጃዎች ያመለክታሉ። ያገረሸውን ጥቃት በተመለከተ ከቀናት በፊት ህወሓት ባሰራጨው መግለጫ በአፋር ክልል ፕሬዝዳንት አቶ አወል አርባ ልዩ ፖሊስና በኤርትራ መንግስት ይደገፋል ባለው የቀይ ባህር አፋር ኃይል ሲል በጠራው ኃይል ላይ ጥቃት መክፈቱን ማስታወቁም ይታወሳል። ታዲያ የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ህወሓት የጠቀሰውን ክስ አጣጥለውታል። በስፍራው በተለይ የኤርትራ ኃይል ለጥቃት አለመንቀሳቀሱንም አመልክተዋል። በአፋርና ትግራይ ድንበር በአባላና በረሃሌ መኖሩን የጠቆሙት ዶክተር ለገሰ በስፍራው ህወሓት በከባድ መሳሪያ ጥቃት እንደሚሰነዝር በማንሳት የተቆጣጠረው ወረዳ እንደሌለ ቢናገሩም ህወሓት በስፍራው የተወሰኑ ወረዳዎችን ተቆጣጥሯል የሚሉ መረጃዎች ግን እየወጡ ይገኛሉ። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በቻይና ቤጂንግ ከተማ በሚጀመረው የክረምት ኦሎምፒክ ላይ ለመገኘት ወደ ቦታው ከመጓዛቸው በፊት መግለጫ ሰጥተዋል። ጉቴሬዝ በመግለጫቸው በኢትዮጵያ ሁሉም ወገኖች የኦሎምፒክ መንፈስን ተንተርሰው በአፋጣኝ ግጭት እንዲያቆሙ ተማጽነዋል። ክፍለ ዘመናትን በተሻገረው የኦሎምፒክ ባህል መሰረት በየትኛውም አካባቢ የሚገኙ ተፋላሚ ወገኖች ውድድሮቹ እስኪጠናቀቁ ድረስ ግጭት እንዲያቆሙ ጥሪ እንደሚቀርብ አስታውሰዋል። ዋና ጸሐፊው በኢትዮጵያ በቀጠለው ግጭትና ደም መፋሰስ የሀገሪቱ ሕዝቦች ስቃይ ቀጥሏል ሲሉ ተደምጧል። ሁሉም ወገኖች የኦሎምፒክ መንፈስን ተከትለው ሕይወትን እንዲያድኑ፣ ልዩነቶቻቸውን እንዲፈቱና ለእውነተኛ ሰላም መንገድ እንዲፈልጉም ጥሪ አቅርበዋል። አንቶኒዮ ጉቴሬዝ የግጭቱ መቆም ለተቸገሩ ሕዝቦች ሰብአዊ እርዳታን ለማድረስ እንደሚያስችል፣ ሁሉንም ኢትዮጵያውያንን የሚያሳትፈውንና እጅግ አስፈላጊ የሆነውን አካታች ውይይት ለማካሄድ መንገድ የሚጠርግም ነው ብለዋል። የትግራይ እናት አልቅሳ የራያ እናት አትቀርም እያሉ የህወሓት ታጣቂዎች በራያ አላማጣ ስቃይ እያበዙ እንደሆነ ይሰማል። በህወሓት ቁጥጥር ስር ባለው በአላማጣ ከተማ የነበረችና አሁን ካላማጣ በመውጣት ወደ መሃል ሀገር የመጣች ራሔል መሰል የተባለች ግለሰብ በስፍራው ያለውን አስከፊ ሁኔታ በዝርዝር ጽፈዋለች። አንደኛው ኢትዮጵያዊ የሆኑ ወንድሞቻችን በህወሓት አስገዳጅነት ያለ ፍላጎታቸው ወደ ግዳጅ እንዲገቡ እየተደረጉ ነው። ከሳምንታት በፊት አላማጣ ከተማ ውስጥ ነበርኩ። እኔን ፈጣሪ ረድቶኝ በተገኘው መንገድ ከከተማው መውጣት ችያለሁ። በአካባቢው ያለውን ሁኔታ ከማንም በበለጠ ሁኔታም ተረድቻለሁ። እዚህ ትኩረት የማንሰጣቸው ትንንሽ የዕለት ኑሯችን እዛ ቅንጦት ሆነዋል። ጨው፣ ዘይት፣ በርበሬና ንጽህና መጠበቂያ እንዲሁም ንጹህ ውሃ እዚህ ከሚሸጥበት ዋጋ 10 እጥፍ በሆነ ነው የሚሸጠው። እርሱም ከተገኘ ነው። አቅርቦት የለም፣ ቢኖርም ባንክ ዝግ ነው። ህዝቡ ከየትም ማምጣት አይችሉም። አሁን ደግሞ በዚህ 2 ቀናት ውስጥ በፈቃደኝነት ካልገባችሁ እኛ ራሳችን ከየቤታችሁ እያፈስን ወደ ግዳጅ ትገባላችሁ ተብለው መግቢያ መውጫ አጥተዋል። በሁለቱም ወገን እንደ ጠላት መቆጠር ከምንም በላይ ያማል። የህወሓት ወታደሮች እቱም ባንዳ ደቅ ባንዳ እያሉ የትግራይ እናት አልቅሳ የራያ እናት አትቀርም በሚል መፈክር ጆሮን ጭው የሚያደርግ ነገር እያደረጉ ነው። ከቤት ወጥቼ ለወራቶች ዘመድ ቤት ተደብቄ ነበር። ህመሙን አውቀዋለሁ። ወጣቶቻችን ከየቤታቸው ወጥተው በረሃ ነው የሚያድሩት። በየጥሻውና በየእርሻው ነበር የሚውሉት። የቻለ ደግሞ እንደምንም ወደ ቆቦ ከተማ ይሸሻል። እዛም ሄዶ ግን ምንም አይነት ታማኝነት የለውም። እናንተ በሁለት ቢላ የምትበሉ ቃል አባዮች ይባላሉ። ይህንንም በጆሮዬ ነው የሰማሁት። ፍትህ እዛም እዚህም እሳት ሆኖበት ፍዳውን ለሚበላው የራያ አላማጣ ወጣት ስትል ጽፋለች። ሶማሊላንድ የበርበራ ወደብና አውሮፕላን ማረፊያን አሜሪካ እንድትጠቀምበት ፈቀደች። የሶማሊያ አንድ አካል የሆነችውና ራሷን እንደ ሀገር የምትቆጥረው ሶማሊላንድ የበርበራ ወደብንና አውሮፕላን ጣቢያን አሜሪካ እንድትጠቀምበት መፍቀዷን ዎል ስትሪት ጆርናል ዘግቧል። በምስራቅ አፍሪካ የቻይና እንቅስቃሴ እንዳሳሰባት የምትገልጸው አሜሪካ በበርበራ ወደብ አዲስ የጦር ሰፈር ልትገነባ እንደምትችልም ዘገባው አክሏል። የራስ ገዟ ሶማሊላንድ ፕሬዝዳንት ሙሴ ቤሂ ከአንድ ወር በኋላ ወደ ዋሽንግተን እንደሚያቀኑ የተገለጸ ሲሆን አዳዲስ ስምምነቶችን እንደሚያደርጉም ይጠበቃል። ሶማሊላንድ ራሷን እንደ ሀገር የምትቆጥር ሲሆን አሜሪካ የሀገርነት እውቅና እንድትሰጣት በሚል የአውሮፕላን ማዘዣውንና የበርበራ ወደብን እንድትጠቀምበት ፈቅዳለች። የሶማሊያ ፕሬዝዳንታዊ ምርጫ በተደጋጋሚ መራዘም እንዳሳሰባት የምትገልጸው አሜሪካ ከራስ ገዟ ሶማሊላንድ ጋር የደረሰችበት ስምምነት ሶማሊያን ሊያስቆጣ እንደሚችል ይጠበቃል። አሜሪካ የበርበራ ወደብንና አውሮፕላን ማረፊያን እንድትጠቀም የተፈቀደላት ከሶማሊያ መንግስት እውቅና ውጪ መሆኑና አለመሆኑ እስካሁን ከሁለቱም ወገን የተገለጸ ነገር የለም። አሜሪካ በአፍሪካ ትልቁን የጦር ሰፈር በጅቡቲ የመሰረተች ሲሆን ቻይናም በጥቂት ርቀት ውስጥ በጅቡቲ ባብኤል ማንዴብ ላይ በ2017 መመስረቷ ይታወሳል። ቻይና በምዕራብ አፍሪካ ተመሳሳይ የጦር ሰፈር በኢኳቶሪያል ጊኒ ለመገንባት በሂደት ላይ ስትሆን አሜሪካ የቻይና እቅድ እንዳይሳካ የተለያዩ ጥረቶችን በማድረግ ላይ እንደሆነችም ዘገባው ያመላክታል። ሶማሊላንድ ከፈረንጆቹ 1991 ዓ.ም ጀምሮ ከሶማሊያ መገንጠሏንና የራሷን መገበያያ ገንዘብ፣ ሰንደቅ ዓላማና ሌሎች እንደ ሀገር ሊያስቆጥሯት የሚችሉ እርምጃዎችን የወሰደች ቢሆንም እስካሁንም ድረስ የትኛውም ሀገር የሀገርነት እውቅና የሰጣት የለም። የበርበራ አውሮፕላን ማረፊያ ግንባታ ከወራት በፊት የተጠናቀቀ ሲሆን የኢትዮጵያ አየር መንገድ በአውሮፕላን ማረፊያ አውሮፕላኑን ያሳረፈ የመጀመሪያው አየር መንገድ ነበር። በጥቁር ባህር በኩል የሩሲያን ድንበር አቋርጠው ሊገቡ የነበሩ የፈረንሳይና የአሜሪካ የጦር አውሮፕላኖች በሱ 27 የሩሲያ ጀቶች ተጠልፈው መመለሳቸውን የሩሲያ መከላከያ ሚኒስቴር ባወጣው መግለጫ አስታውቋል። በፈረንጆቹ ታህሳስ 9 የሩሲያ ኤሮስፔስ መቆጣጠሪያ ሲስተም በራሪ አካላት ወደ ጥቁር ባህር አልፈው ወደ ሩሲያ ድንበር እየበረሩ እንደሆነ ማመላከታቸውን የሩሲያ መንግስት ጠቅሷል። ህንድና ሩሲያ የ600 ሺህ የክላሽንኮቭ መሳሪያ ግዢ ስምምነትን ተፈራርመዋል። ኔቶ በዩክሬን ጉዳይ ቀይ መስመር ካለፈ ሩሲያ እርምጃ ትወስዳለች ሲሉ ፕሬዝዳንት ፑቲን አስታውቀዋል። እንደ መግለጫው ከሆነ የሩሲያ የኤርክራፍት በረራ ቡድን ወደ ሩሲያ ድንበር አቅጣጫ ሲበሩ የነበሩ ሚራጅ 2000 ጀት እና ከፈረንሳይ አየርና ስፔስ ኃይል የመጣች የፈረንሳይ ራፋኤል ጀት እንዲሁም የአሜሪካ ጦር ሲኤልን ያሳተፈ የጥናት እንቅስቃሴ ነበር ብሏል። የፈረንሳይ ኬሲ 135 አውሮፕላን ነዳጅ የምትሞላና እጀባ የምታደርግ በጥቁር ባህር ላይ ሲበሩ እንደነበር መግለጫው አመልክቷል። የጦር ጄቶች አማካኝነት የጦር አውሮፕላኖቹ የሩሲያን ድንበር ከመጣስ ተገድተዋል ያለው መግለጫው፣ የሩሲያ የውጊያ ጀቶች የጦር አውሮፕላኖቹን ከድንበር ወደ ኋላ ከመለሱም በኋላም በሰላም መመለሳቸውን ዘግቧል። ውድ ቤተሰቦቻችን፣ ከተለያዩ የመረጃ ምንጮች አሰባስበን እናንተ ያሰናድነንላችሁ የሰዓቱ መረጃችን በዚሁ ተጠናቋል። ቻናላችንን share፣ like እና subscribe ማድረጋችሁን እንዲሁም የደወል ምልክቱን መጫኑን እንዳትዘነጉ በማስታወስ አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።